حسبي الله ونعم الوكيل።
ዎቹን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ ነው። እና እባካችሁ በእመቤቴ ስም እኔ ማውራት ሁሉ እያቃተኝ ነው፣ ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ ሀገር አይግባ።
ወላሂ ዘንድሮ ፈራሁኝ በአላህ።
እባካችሁ ድረሱላት።
حسبي الله ونعم الوكيل። حسبي الله።
ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየሁም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ በእግዚአብሔር። ሰላም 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 ለእናንተ ይሁን።
የሚባል ነው። እዛ ነው የተኛሁት። ሐኪሞቹ እየተንከባከቡ ነው።
የእኔ እናት ታሳዝን።
ከሐኪሞቹ ምንም የጎደለ ነገር የለም። ያለሁት የሆስፒታል ስም
እንርዳት፣ ወደ ሀገር እናስገባት። የተሰጠ ሰዓት 5 ሰዓት ነው እየተባለ ነው። እና ደግሞ ሁሉም ሰው comment ገብቼ ሳነብ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር እንጂ እንርዳት አዎ የሚል ሰው የለም። እኔ በተቻለኝ አቅም ትንሽም ይሁን ትልቅ እረዳለሁ። ተባብረን ወደ ሀገር እንድትገባ እናድርግ። አስክሬኗ በሰው ሀገር ላይ እንዲቀር እንዳናደርግ፣ ቆሻሻ ላይ እንዲጣልን ማድረግ የለብንም። ትልልቅ follower ያላችሁ ሰዎች እነ ሳራ እነ ምን እንጃ ትልልቅ follower ያላችሁ ሰዎች ተባብረን ይቺ ልጅ ወደ ሀገር እንድትገባ እናድርግ። ስልክ አስቀምጡና የሆነ ነገር አድርገን ተሰባስበን ወደ ሀገር እንድትገባ ማድረግ አለብን። ለቤተሰቦቿ ቢያንስ ሀገሯ ላይ እንድትቀበር ማድረግ አለብን። በሰው ሀገር እንደወጣች መቅረት የለባትም። አስክሬኗ እንኳን ሀገር ላይ እንዲቀበር ማድረግ አለብን። እቺ ልጅ አሁን ብዙ ሰው comment ሳነብ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር ምን ያደርጋል? ነፍስ ይማር ብቻ፣ ነፍስ ይማር ብቻ ሳይሆን ተባብረን ወደ ሀገር እንድትገባ ማድረግ አለብን።
መልእክቱ ትክክል አይደለም ብዬሽ ነበረ። አጋጣሚ እኔ ጉዳዩን አጣራው። 3 ወር ሙሉ የፈጀ process ነው። ልጁ ያለበትን ሁኔታ አገኘሁት። አሁን የእናንተ እርዳታ ያስፈልገኛል። ልጁ በጣም እርዳታ ያስፈልገዋል። ምን ላድርግ? ምን ትመክሪኛለሽ? ልጁ የገንዘብ እርዳታም ያስፈልገዋል።
እሺ።
ምን ላድርግ?
እሺ፣ ማን ነው? ማን ነው? ይኸው ነገር ማን ነው?
እህቱ ኩዌት ያለች ልጅ ናት። ያው መረጃው ብዙም እንትን እንዳይል ብዬ ነው። እህቱ ኩዌት ያለች ነው ያለውም አሁንም ሙስተሽፋ ውስጥ ነው። እኔ ምን እንደምል አላውቅም። ብቻ በጣም ከባድ ነው።
ማለት ልጁ ጠፍቶ አይደለም?
ጠፍቶ ነው። ያው እኔ አግኝቼዋለሁ።
እሺ።
እና አሁን ምን ላድርግ?
ምስተሽፋ እየታከመ ነው ወይስ ምንድን ነው? ሳሪ ወይ
ቤተሰቦቹ ይፈልጉታል። ወደ ሀገር እንዲገባ ይፈልጋሉ።
ታዲያ ይህንን እናንተ እዛ ሳውዲ ያላችሁ ንገረው እንደሽ ሳሪ ወይ
እንድሽ እንዴት ማድረግ ያለብኝ? ያው
ሳውዲ ነው።
አዎ።
Okay። ምን ሆኖ ታሞ ሆስፒታል ተኝቷል ነው ያልከው?
አዎ እንደዛ ነው። አዎ።
ጠይብ ለታመሙት እኮ የበቂ የሕክምና ማስረጃ ካለው ሊሴፓሴ አውጥቶ ወዲያው መሳፈር ይችላሉ እኮ። ወደ ሀገር እንዲሳፈር ነው ወይስ እርዳታ እዛ ጋር እንዲደረግለት ነው?
እንዲሳፈር።
አብዲ በደንብ ተናገረ። ምንድን ነው የሚያስፈልገው?
እንዲሳፈር፣ እንዲሳፈር።
ወደ ሀገሩ።
አዎ።
ሐኪም ቤቱ ብለውታል። ሂድ መሳፈር ትችላለህ ብለውታል።
አዎ ሐኪም ቤቱ ወረቀት ሰጥቶኛል። ያን ወረቀት ይዤ ኤምባሲ ሲሄድ አጋጣሚ ኤምባሲ 15 ቁጥር የለም ነበረ። ወደ መዲና ሂደዋል ያሰሩ ብለውኝ ከዛ አንዳንድ ያለ የሆነ አለ ሰራተኞችን የሚቆጣጠር ምንድን ነው የምትሰሩ የሆነ ሲቆሙ አትቁሙ ምናምን የሚላቸዋል። ልክ እንደ ኃላፊ ሆኖ በየቢሮው እየተንቀሳቀሰ የሚያሰራቸው ጅዳ ቆንስላ ጽሕፈት ቤት ማለት ነው። እሱ ስጠይቀው ከኢትዮጵያ ከቤተሰቦቹ ውክልና ያስፈልግሃል አለ። ይህን ጉዳይ ለማስፈጸም።
ቤተሰብ የለውም እሱ እዚህ። የት ሆስፒታል ነው ያለው?
እዚህ የለውም
ሆስፒታል ነው ያለው?
አዎ።
የመንግስት ሆስፒታል ነው።
አዎ process ይፈልጋል። ከእንትን ጋርም ትገናኛለህ። አሁን ከኤምባሲ ካወጣው ወረቀት በኋላ መርከዝ ሸርጣም ደግሞ የሚሄድበት ወረቀት አለ። ሀየት ሳምር።
ያው ይህን ስነግርህ ይገባሃል የሚል ግምት አለኝ ሄንቱ።
እና አዎ እኮ ውክልና እና ታዲያ ከቤተሰቦች ልታገኝ አልቻልክም?
እሱን አገኛለሁ፣ ግን ዞሮ ዞሮ አቅም የላቸው ብር ይፈልጋል።
አለ ግን በህይወት አለ።
እሱን በውስጥ በነግርህ።
Okay፣ ከእንደሽ ጋውሩ፣ ከእንደሽ ጋውሩ።
ያለውን ነገር አድርገን እንደዛ
አቡዬ ከእንደሽ ጋውሩና ችግር የለም።
የመንግስት ውስጥ ካለ ግን የኤምባሲው مندوب ነው የሚገባው። ግን እንደዛ የብር እርዳታ ምናምን እንትን አድርጎ ታግዞ የሚወጣበት ነገር ካለም okay፣ እንደዛ ተነጋግረን
لا لا፣ እኔ በዋስጣ ነው የገባሁት። ከባድ ነበር። እንድሽ እንትኑ ከባድ
Direct በቃ አሁን ለምሳሌ ለሚኪ እንደዚህ አይነት ችግር ሲደርስ ኤምባሲ ራሱ አሁን ብትደውል እና ይሄ ምንም የሚዋሽ ነገር የለም፣ አይደርስልህም። ኤምባሲ ራሱ ምንድን ነው የሚልህ? ለፖሊስ ደውል ነው የሚልህ። ለምን? ይሄ በሀገሪቷ ሕግ የሚዳኝ ነገር ስለሆነ ማለት ነው። እነዚህ ልጆች ግን ከዛ ቤት ውስጥ ሳይወጡ ደሞዝ የመጠየቅ፣ የተለያዩ ችግሮችን የቪዛ ጉዳይ የመጠየቅ ደግሞ ምንድነው labor office ነው። ግን አሁን የኛ ልጆችም እንዳሉት እኔ አሁን በዚህ በ labor office ክስ በማቅረብ ላይ እንደ ሁለት ነው አስተያየት። የልጆቹን እቀበላለሁ፣ እንደገና ክሱን እቀበላለሁ።
ላውራሽ ስለ labor ላውራሽ። የኔ example ነው። አንድ ስራ ገባሁና ሮታና ሆቴል የሚባል ስራ ገብቼ በጣም ከበደኝ። ፊሊፒኖቹን የሚያሰሯቸው የሚያሰሩኝ በጣም ከበደኝ። 3 ወር ወገቤ ታመመ፣ አልቻልኩም። አባሩኝ አልኳቸው። አላባር ለምን
ሰላም ሳሪ።
ሰላም ነው። ይቅርታ አንድ ጊዜ አቡዬ አስቸኳይ መልዕክት አለኝ ብለኸኝ።
የከፈልነው አለ ምን አለ አሉ።
እሱ ይጨርስና
ሚኪ ይጨርስ።
ላውራት እችኛዋን point ነው የምልህ ስለ labor ጉዳይ።
ቢላ አንስታ ልትገለኝ ድረሽልኝ ሳሪ፣ እኔ እስክደርስልሽ ማለት ልትሞጪ ትችያለሽ። ማንኝ እኔ ደግሞ እዛ ገብቼ 999 የትኛው ነው የሚሻለው? ህይወትሽ ይትረፍ ወላ ሀገርሽን መግባት የትኛው የሚሻለሽ? ሀገርሽ ብትገቢ ህይወት ይተረፈ ከሚገሉሽ። ስለዚህ ወንድሜ ዝም ብለህ አንተ ከምትፈላሰፍ አንተ ያልገባህ ነገር ካለ እንዴት እንደዚህ ትያለሽ? 999 እንዴት ነው የምትያቸው? Runaway ናቸው ምናምን እኮ runaway ግን ህይወቷ ይትረፍ ከምትሞት ከሚገሏት የትኛው የሚሻለሽ? 999 no አንሱ፣ ሀገሬን ያስገቡኝ ብቻ ማለት ልትረፍ፣ ህይወቴ ልትረፍ፣ ለእናቴ ልኖር፣ ለልጆቼ ልኖር። 999 እንዴት ትያቸለሽ? እንዴት ይደውላል? ህጋዊ አይደለም حبيبي። አንተ ስለ ራስህ ብቻ ማለት አውራ፣ ስለ ራስህ ብቻ አውራ። ስለ ሌላ ሰው ማለት አይመለከትህም፣ አይመለከትህም። ገባህ? እዚህ ጋር እኛ የምንናገረው አንተ ማለት መልስህ ወይም ልጆች መልስ ማለት እየጠበቅን አይደለም። ከፈጣሪ ነው የምናገኘው። ህይወታቸውን ለመትረፍ ማንም ብትሆኑ የትም ብትሆኑ ማለት ነው፣ ወንጀልም ሰርታችሁ ማለት ነው፣ ህይወታቸውን ለማትረፍ ማለት ነው ለፖሊሶች አሳውቁ። አገሬ በሰላም
ሰው ገላችሁ እንኳ በትክክል
ልታሰር 4 ወር 5 ወር መጨረሻ ላይ እኔ ደህና ሆኜ ለእናቴ ማለት እገባለሁ፣ ለልጆቼ በሰላም እገባለሁ። መጨረሻ ላይ መቶ እዚህ ጋር ከሚገሉኝ ከሚሉኝ ማለት ነው ብላ አንስታ ሴትዮዋ ልታርደኝ ምናምን ድረሱልኝ እያለች እንዴት ማለት 999 አትደውልም? እንዴት ምን አንተ ትሄዳለህ? ሄድላት እስኪ። አትፈላሰፉ፣ በእናታቸው አትፈላሰፉ።
እኮ ከባድ። ስለዚህ ፖሊስ ነው ሊደርስ የሚገባው። ይህንን መረጃ ስንሰጥ አጣማችሁ አላጋችሁም የምትሰሩ ሰዎች ያው ይቅርታ አድርጉልን። እኛ ልንል የፈለግነው ይህንን ነው። ሲቀጥል ደግሞ ታሜ ልንገርህ አንድ ነገር አሁን በዚሁ አጋጣሚ አሁን record, I mean screen record አድርጉልኝ ማለት ነው እፈልጋለሁ።
አድርጎ አድርጎ حبيبتي خلاص።
አይ ጥሩ ነው ብዙ ሰው እንዲያይ። ምን መሰላችሁ፣ ጠፍታችሁ የምትሰሩ ልጆች ይኸውላችሁ፣ በፊት እርዳታ ብለን ስንጠይቅ አብዛኛው ሰው እርዳታ የሚረዳው የሳውዲ ሰው ነበር። ታሚ ምንም ምንም በጣም አብዛኛው ሰው እርዳታ ሲረዳ የነበረው፣ ብር ሲለክ የነበረው፣ ታሞ ሲያዩ አይዟችሁ ሲል የነበረው የሳውዲ ሰው ነበረ። ዱባይ አሁን ነው መርዳት የጀመሩት፣ በደንብ እናውቃለን። የሳውዲ ሰው አሁን ተጠቀላሎ እንደምታየው ወደ ሀገር እየገባ ነው። ስራ የለውም። ለራሱ በጣም ችግር ላይ ነው ያለው ታሚ፣ ሳውዲ ያሉ ልጆች ማለት ነው። ከአንዳንድ ከአንዳንድ ማለት ነው። አሁን ያንን ነገር እርዳታ ብለን ይዘን ስንመጣ እንኳን እንደምታየው ዱባይ ላይ ታሚ በጣም ብዙ ነገር በስነ ስርዓት አያስረዱም። ብቻ ግን እከታችሁ ነው መሰረት እኔ ስጽፍ አላየኋትም እንደዚህ።
እንዴት ናችሁ? እየጻፍኩላችሁ ነበረ።
አንቺም እየጻፍሽ
እንዴት ነሽ? አንቺም እንደዚህ እያልሽ ነው።
ታሜ በቀደም ዕለት ያው አብረን ነበርን ከታሜ ጋም ከአቡ አሚር ጋም ጆርዳን ቢሮ ውስጥ ነው የምሰራው። በዛች ሊገሏት ነው በተባለችው ላይ ተረባርበን ልጅቷ ከዛ አውጥተን ነበር። ታሜ ታስታውሳለህ?
አልሐምዱሊላህ። አዎ።
እና ደግሞ አሁን ሳሪ ትላንትና ማታ አንድ ቪዲዮ ለቀሽ ነበረ፣ ኩላሊቴን እንደዚህ ሊያደርጉኝ ነው የሚለውን ማለት ነው። ከራሄል ጋርም እያወራሽ ነው። Information ኑን አውቃለሁ። ራሄል ጓደኛም ነች። እኔ ቢሮ ውስጥ ነው የምሰራው፣ እሷ ቆንስላ ነው የምሰራው። እና ያቺ ልጅ ማለት ነው ያቺ ልጅ በቀደም ጠዋት ቆንስላ ሄዳ ማለት ነው ችግሯ ተፈቶላት አገር ሰላም ነው ብላ ነው ወደ ቢሮ ተመልሳ ወደ ቤቷ የተመለሰችው ማለት ነው። ይሄ ቪዲዮ የተሰራው ከሰዓት በኋላ ነው። ተስማም እሷ ቆንስላ ጠዋት ሄዳ ችግሯ ቆንስላ አይቶላት ችግሯን ፈቶ አገር ሰላም ነው ብላ እቤት ገብታ ምን ተፈጥሮ ነው እቺ ልጅ ቪዲዮ ልሰራ የቻለችው? የማታውቃትን ልጅ ቪዲዮ ቅጂኝ ብላት ቪዲዮ ቀርታት እየተጨማለቁ በለቀቁት ቪዲዮ ሁላችንም እየተጨነቅን ነው። ሳራ ቪዲዮ ስትሰሩ ማለት ነው ልጆቹን ዋናዎቹ ልጆች ለማግኘት ሞክሩ። እኛ ጆርዳን ላይ እውነት መከራ እያበሉን ነው። ራሄል እዛ እየተወቀሰች ነው። ራሄል እዛ ለእኛ ብላ እየተሰደበች ነው። እኛ ቪዲዮ በቁጥር እኛ ቪዲዮ share ባደረግናት ቁጥር ቪዲዮ ላይ የሚናገሩትና ቆንስላ ሄደው የሚናገሩት አንድ አይደለም። ሳሪቹ በፍጹም አይገናኝም። ብታይ
መሲ ይኸውልሽ፣ ስለዚች ልጅ ማለት ነው ቆንጽላም አላያትም ጧትም አልሄደችም እያሉ ራሱ ልክ እንደነበሩ አስተያየትም ሲሰጡ የነበሩ ልጆች ነበሩ። በዚህ አጋጣሚ ደግሞ ልንገርሽ፣ ቆይ ስሚኝ፣ ቪዲዮ ስትሰሩ አረጋግጣችሁ ስሩ የምትሉት ማለት ነው። በውስጥ እኮ አያስቀምጡሽም። ልጆቹን እንኳ አጣርተሽ ባለቤቶቹን እስከምታገኝ እንኳ
እሺ ብላ ትቀበላለች። ይሄን ነገር አይናችሁን ከፍታችሁ ብታዩ ብዬ እንደ advice ነው የምሰጣችሁ ነው። እኔ የራሴ ሀሳብ አይደለም የምትቀበሉት። ያ ምን ትላላችሁ እስኪ ቤተሰብ?
ይሄ ሀሳብ ላይ እንደኔ አሁን ካየኋቸው ሴት ሆነው ብር ሴት ጋር ወንድ ልጅ ሲሄድ በብዛት ብር ከሌለው አብዛኛው የሚሰጠው ስም በቤተሰብም tap tap ያደረገች ቤተሰብ በኩልም በጓደኞቿ በሚታየው view ወዷት የምር ወዷት እንኳ ፈልጓት እንኳ ቢሄድ እሱማ ብርሽን ብሎ ነው የመጣው የሚል እሳቤ ይመጣና ያ መጨቃጨቂያ ርዕስ ይሆናል። ብዙ ቦታ ነገሮች ያሉበት ቦታዎች ለብሯ ብሎ ነው የቀረባት እንጂ የሆነ የወዷት ነው እንደዚህ አይነት ነገር ነው ያለው ብዙዎች ጋር። ይሄ ለሚፈራ ሰው እየፈለገ እንኳን ደፍሮ አይናገርም። ነገራቶች አገጣጥሟቸው አብሮ እንጂ ይፈራሉ ለመቅረብ ፈልጓት የምር ወዷት ራሱ ማለት ነው። ምክንያቱም አያስቀምጥሽም ቤተሰብ ራሱ።
አሀ፣ አንተ ለምሳሌ እንደዛማ ከሆንክ እኮ ለሰው ነው የምትኖረዋ። ቆይ ለምሳሌ ቆይ አንድ ነገር ልንገርህ።
ለሰው አይደለም።
ሲርብህ ቆይ ሲርብህ ነው የምትበላው or ለሰው ብለህ ነው የምትበላው ምግቡን መጀመሪያ ደረጃ ራሱ
ማሚ በእሱ ሀሳብ ላይ ልጨምርልሽ። እሱ እያለ ያለው ገብቶሻል። አሁን ሴት ልጅ አቅም ሲኖራት ዙሪያዋ የሚከባት የራሷ ቤተሰብ ነው። ገባሻ? ብዙ ጊዜ በራሷ መወሰን አይችሉም ሀገር ሴቶች ማለት ነው። እንደ ባህልም ነው እንደ ኢትዮጵያዊነታችንም ነው የምልሽ። ብዛቱ ቤተሰብ ነው የሚከብሽ።
ከወደደችው ታገባዋለች። ምንድን ነው እዚህ ጋር አንድ ነገር ወንዶቹ የተማረች ሴትና ብር ያላት ሴት ከሆነች ይፈራሉ በሚለው እንስማማና እንሂድ። ባይሆን እንደዛ ከተስማማን እንስማማለን። አንድ ነገር ሀቂቃ ካልሆነ በስተቀር
No፣ ሀቂቃውን እኮ እኔም እኮ ያወራሁት እኮ ሀቂቃውን ነው። Even ዛቻው ላለ ልጅ በተለይ ካላት ዛቻው ላለ ከእናቴ አጠገብ ራቅ እገልሃለሁ የሚል ዛቻ አለ። Even ብዙ ፊልሞች ላይ በተግባርም ብዙ ነገሮች ታይተዋል። እንዲህ አይነት ነገሮች።
ስለዚህ ያቺ የምትኮራውን አምጥቶ ይዳርለታ።
አይፈልጉማ።
እናትና አባቱ ለምን ከወደደ ምን ካለ ምን ችግር አለው? ዋናው ምን እንደሆነ ታውቃለህ? ዲን ያላት ሙስሊም ትሁን ሙስሊም ትሁን ዲን ያላት ትሁን that's it በቂ ነው።
የእኛ ሀገር
ከዛ ውጭ አያስፈልግም። እንደኔ እንትን ነው የምለው። ለምሳሌ አንተ ብታገባ የአንተን ህይወት ማለት ነው ማንም አይኖርልህም። ሀታ ማንም አይ of course ቤተሰብ ለአንተ ኸይር ይመኛል። ግን አንተ እኮ አይንህን ዞር ዞር ብለህ ማየት አለብህ። ስላገባች እሷ አግብታ ስለፈታች ለምንድን ነው መስጂድ የገባ ውሻ ያህል የምትናገር?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ዘንድሮ የምንሰማውም የምናየውም ነገር በጣም ያሳዝናል። በተለይ በስደተኞች በኩል የምናየው ነገር እኔ እንጃ ለማመን የሚከብድ እጅግ አሰቃቂና ዘግናኝ ነገሮችን እያየን እንገኛለን። በዱባይ የምትኖር አንዲት እህታችን በሆስፒታል ስትረዳ ቆይታ እንዲሁም እራሷ ቪዲዮ እየቀረጸች በቲክቶክ እህቶች ወንድሞቼ በዱዓችሁም በጸሎታችሁም አግዙኝ፣ የምችሉትም በገንዘብ እግዙኝ፣ የምችሉትም እንዲሁ በአካል እየመጣችሁ ጎብኑኝ፣ ኦፕራሲዮን ልደረግ ነው፣ በጣም ልቤ ፈርቷል፣ ቤተሰቦችን ሳላያቸው እያልኩኝ ነው፣ ስገብቼ እወጣለሁ ወይስ አልወጣም ብላ በሚያሳዝን መልኩ ቪዲዮ ቀርጻ ነበረ ማለት ነው። ወደ ኦፕራሲዮን ክፍል ልትገባ ስትል እንግዲህ ይህች እህታችን ዛሬ ህይወቷ አልፏል ማለት ነው። በጣም ነው የሚያሳዝነው። የዘንድሮ ስደተኞች በጣም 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 ብዙ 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 እየሞቱ ነው ማለት ነው። አላህ ወጥቶ ከመቅረት ይሰውረን፣ ሌላ ምንም አይደለም። ይቺ እህታችን በሚያሳዝን ሁኔታ ደግሞ የተሰጣት የሰዓት ቀጠሮ ለ5 ሰዓት ነው ማለት ነው። ጀናዛውን ለማውጣት እንዴት ለ5 ሰዓት ብቻ ሰው ይቀጠራል ማለት ነው? በጣም ነው የገረመኝ። አንዳንድ ጊዜ ምን ምን የሳዑዲ አረቢያ ባልሆን በምሰማው ነገር ሳዑዲ አረቢያ ማሪኝ እንዲል አድርጎኛል ማለት ነው። ሳዑዲ አረቢያ ሰላጃው ሙሉ እንትን የሞተ ሰው ነው ይባላል እና የኢትዮጵያውያኖች እንትን ነው የሞላው ይባላል። እና ይሄ ደግሞ 5 ሰዓት ብቻ ነው ቀጠሮ የተሰጣት፣ ካልሆነ ወደ ሌላ ቦታ እንትን ሊሏት ማለት ነው። እና ይቺ እህታችን እባካችሁ እርዱኝ እያለች ነው። እርዳታችሁን ትሻለች እና እባካችሁ በዱባይ ያላችሁ ኢትዮጵያውያኖች የሚቻላችሁን ነገር፣ መቼም ሰው ለሰው መድኃኒቱ ነው እና የሚቻላችሁን ሁሉ በማድረግ እህታችንን አስክሬኗ ወደ ሀገር እንዲገባ ወይም እዚሁ አላቅም እኔ ዱባይ ሰው እዛው ይቀበራል ላይቀበር የሚለውን ብዙም information ኑ የለኝም። ነገር ግን በጣም ነው የሚያሳዝነው። ቶሎ አንሱ ብለዋሉ። እህታችን እንግዲህ በስደት እንደወጣች ቀርታለች። ለቤተሰቦቿ መጽናናትን ይስጣቸው። በጣም ያሳዝናል። የምንሰማውም የምናየው ነገር ሁሉ ከባድ ነው። ያጀማ